ጤና ይስጥልኝ። የፕሪሚየር ሊጉ የተጫዋቾች የዝውውር መስኮት እንግዲህ ዛሬ የሚዘጋ ይሆናል እና የተለያዩ ተጫዋቾች እንግዲህ ወደ ተለያዩ የፕሪሚየር ሊግ ክለቦች ክረምቱን ሲዘዋወሩ ስንሰማ ነበር። ትናንትና ደግሞ የተጠናቀቀ አንድ በጣም ጥሩ ዝውውር አለ። ብዙ ሲንጠቀስ ብዙ ሲነሳ ያልሰማሁት ማለት ነው። የብራዚላዊ የፍሉሚኔንሴ የመሀል ተጫዋች አንድሬ ወደ ወልቭስ ያደረገው ዝውውር ማለት ነው። እንግዲህ አንድሬ በክረምቱ የበለጠ ከፉልሃም ጋር ነበር ስሙ ሲያያዝ የነበረው። ባለፈው ዓመት ደግሞ የበለጠ ከሊቨርፑል ጋር ነበር ስሙ ክረምት ላይ ሲያያዝ የነበረው። በወቅቱ ፍሉሚኔንሴ በጥሩ የሊበርታዶሬስ ግስጋሴ ላይ እንደገና ጥሩ form ላይ የነበረ ቡድን በመሆኑ በፈርናንዶ ዲኒስ ስር ሊበርታዶሬስንም የማሸነፍ ከፍተኛ እድል ስለነበራቸው ቡድኑ ተጫዋቹን መልቀቅ አልፈለገም ነበር ሊበርታዶሬስን እንዲያሸንፍላቸው። እንግዲህ እንደ ምናልባት የሊበርታዶሬስን የምትከታተሉ ወይም ፍሉሚኔንሴን የምትከታተሉ የዲኒዝ ቡድን ቁልፉ ተጫዋች፣ ወሳኙ ተጫዋች አንድሬ ነበረ። እንግዲህ በዲኒዝ ይሄ relationism በሚባለው more of structural ከሆነ ይልቅ more chaotic በሆነው አጨዋወት ማለት ነው፣ የቡድኑ ወሳኙ ተጫዋች፣ የመሀሉ ወሳኝ ተጫዋች፣ ቡድኑ ኳስ መስርቶ እንዲጫወት የሚያደርገው ተጫዋች ማለት ነው ይሄ አንድሬ ነበረ እና ተጫዋቹን በዛ ሁኔታ ውስጥ መልቀቅ ስላልፈለጉ አቆይተውት ነበረ። በኋላ ላይም እንዳሰቡት ስኬታማ ሆኗል። በሊበርታዶሬስ አሸናፊ ሆኗል ማለት ነው እና በታሪክም የፍሉሚኔንሴ መጀመሪያ የሊበርታዶሬስ ዋንጫ ነው። So ይሄ እንዲሆን ተደርጎ ሊቨርፑል በኋላ ላይ እንግዲህ ወደ ዝውውሩ አልመጣም። ክረምት ላይ አሁን የበለጠ ስሙ እየተያያዘ የነበረው ከፉልሃም ጋር ነበር። ነገር ግን ሳይታሰብ ወልቭስ በኋላ ላይ ተጫዋቹን የግላቸው ማድረግ ችለዋል። ከዚህ በፊት የዛሬ 2 ዓመት ይመስለኛል ፓሊንሃ ከስፖርቲንግ ሊዝበን ወደ ወልቭስ ይዘዋወራል ተብሎ ሲጠበቅ ነው ወደ ፉልሃሞች ድንገት በኋላ ላይ ገብተው ተጫዋቹን ያስፈረሙት። አሁን ደግሞ በተቃራኒው ፉልሃም ይገባል ተብሎ አንድሬ ሲጠበቅ ወደ ወልቭስ ሄዷል ማለት ነው። እንግዲህ ሁለቱም 6 ቁጥር ላይ የሚጫወቱ ተጫዋቾች ናቸው። በተወሰነ መልክ ቢለያዩ ማለት ነው። More of ፓሊኒሃ ኳስ ነጣቂ ነው። Of course አንድሬም ተመሳሳይ ነገር ማድረግ ይችላል። ግን ከፓሊና በተሻለ ሁኔታ አንድሬ ከኳስ ጋር ጥሩ ምቾት ያለው፣ በጥልቀት ወደኋላ ተመልሶ እንደ deep lying playmaker አይነት ሚና መጫወት የሚችል፣ የመጀመሪያውን የ build up phase ማለት ነው በጣም በስኬታማ ሁኔታ ቡድኑ እንዲያልፍ ማድረግ የሚችል፣ በደንብ progress ወደፊት ማድረግ የሚችል በጣም ድንቅ ተጫዋች ነው አንድሬ እና አሁን ወደ ወልቭስ ሄዷል ማለት ነው። አንድሬ ገና 23 ዓመቱ ነው። እንግዲህ የዘመናዊ እግር ኳስ ላይ የ6 ቁጥር ተጫዋቾች የሚፈልጉበትን አይነት ነገሮች የያዘ ተጫዋች ነው አንድሬ። Only thing ምናልባት እንደ issue ሊነሳበት የሚችለው ቁመቱ ነው። በቁመቱ በተወሰነ መልክ አጠር ያለ ነው። ነገር ግን ከኳስ ጋር ያለው ምቾት፣ እንደገና በደንብ ራሱ ኳሶችን በጥልቀት ከኋላ ገብቶ ራሱ እየገፋ dribble አድርጎ ይዞ መሄድ የሚችል ጥሩ ball carrier ነው። At same time ደግሞ ከፈለገ ይሄ መስመር ሰንጣቂ ኳሶችን በመስጠት more ቡድኑ ወደፊት progress እንዲያደርግም መርዳት ይችላል እና በጣም ድንቅ ተጫዋች ነው። የዛ የዲኒዝ ቡድን ላይ አስደናቂ ግልጋሎት የሰጠ የቡድኑ ቁልፍ ተጫዋች ነበር ማለት ነው። ሊበርታዶሬስንም ሲያሸንፉ ድንቅ ነበረ። እዛን ጊዜ ብቻ ሳይሆን ዲኒዝ ከቡድኑ ጋር ከተለያየ በኋላ፣ ማኖ ሜኔዝ ከመጣ በኋላ ቡድኑ እንግዲህ አንድሬ ወደ 6 ሳምንት የሚሆነው፣ ወደ 2 ወር የሚጠጋ ጊዜ በጉዳት ምክንያት አልተሰለፈም ነበረና በዛ ጊዜ የተደረጉ 10 ጨዋታዎች ውስጥ 10ሩንም ጨዋታ ማሸነፍ አልቻለም። ፍሉሚኔንሴ ወደ ሰባት ጨዋታ ተሸንፎ ወደ ሶስት ጨዋታ አቻ ነበር ወጥቶ የነበረው ማለት ነው። ከዛ ከጉዳት ሲመለስ በማኖ ሜኔዝ ስር ከአራት ጨዋታ ሶስት ጨዋታዎችን ማሸነፍ ችሏል። Of course አንድሬ ከመጣ በኋላ እንደ ቲያጎ ሲልቫ አይነት ተጫዋች ወደ ቡድኑ ተቀላቅሎ ሌላ አስደናቂ ግልጋሎት እየሰጠ ነው። At same time ደግሞ ጆን አሪያስም በተወሰነ መልክ በጉዳት ሳይሰለፍ ቀርቶ ወደ ቡድኑ ተመልሶ የበለጠ ቡድኑ ጠንካራ እንዲሆን ረድቷል። ግን የአንድሬ እዛ መሀል ሜዳ ላይ ያለው ግልጋሎት አስደናቂ ነው አሁንም ድረስ ማለት ነው። So ይህን ድንቅ የ6 ቁጥር ተጫዋች ወደፊት ትልቅ ብራዚል እዛ ቦታ ላይ ትልቅ ተስፋ የምትጥልበት ተጫዋች ነው እንግዲህ ወደ ወልቭስ የመጣው። ወልቭስ እንግዲህ እንደ ኩንሃ አይነት፣ እንደ ጆዋ ጎሜዝ አይነት ተጫዋቾች በቡድኑ፣ ብራዚላውያን ተጫዋቾች ቡድን ውስጥ ይገኛሉ። ስለዚህ እነሱን ይቀላቀላል። ሌሎች ፖርቹጋል የፖርቹጊዝ ተናጋሪ ተጫዋቾች አሉ፣ እነሱንም ይቀላቀላል። So ብዙ ባይተዋርነት አይሰማውም። ይሄ አንድ positive ነገር ነው ማለት ነው። ከዛ በተጨማሪ ደግሞ አንድሬ ዲኒዝ ስር ፍሉሚኔንሴ እያለ በ double pivot ም at the same time ብቸኛ single pivot ም ሆኖ ሲጫወት ነበር። በ double pivot አሁን ወደ አልሃሊ የሄደው አሌክሳንደር ከአሌክሳንደር ጋር እንደ double pivot ሲጫወት ነበር። እሱ more of ወደኋላ 6 ቁጥሩን ቦታ ይዞ ከተከላካይ ኳስን ተቀብሎ የመጀመሪያውን የ build up phase ለማለፍ የሚረዳው ተጫዋች ሆኖ፣ አሌክሳንደር ደግሞ more of እንደ ከሳጥን ሳጥን የሚጫወት ተጫዋች፣ more of advanced የሆነ ሚና ይዞ ማለት ነው። ከአሌክሳንደር ውጪ ማርቲኔሊም at the same time ሊማም ከእነሱ ጋር ተጣምሮ ይጫወታል። አብዛኛውን ከማርቲኔሊ ጋር፣ ማርቲኔሊ more ወደፊት መሄድ የሚወድ more advanced role ተሰጥቶት የሚጫወት ነው። አንድሬ ደግሞ በጥልቀት ወደኋላ ተመልሶ ከተከላካይ ኳስ ተቀብሎ ወይም ከግብ ጠባቂ ኳስ ተቀብሎ even በሁለት center back ኦች መሀልም ገብቶ ኳሱን ተቀብሎ more የመጀመሪያውን build up phase ቡድኑ አልፎ more progress ወደፊት እንዲያደርግ የሚረዳ ተጫዋች ነው። እና በሁለቱም ብቻውም እንደ አንድ 6 ቁጥር መጫወት ይችላል ወይ ደግሞ ከሌላ አንድ ተጫዋች ጋር አብሮ መጫወት ይችላል ማለት ነው። So አሁን ወልቭስ ላይ መሀል ላይ እንደ ጆዋ ጎሜዝ አለ። ጆዋ ጎሜዝ more of የ box to box ተጫዋች ነው። የበለጠ ኳሶችን ወደፊት ጠጋ ብሎ ለማስጣል የሚሞክር ነው። በተጋጣሚ ቡድን ግማሽ ሜዳ ላይ ኳሶችን ማስጣል የሚወድ ነው። ተመሳሳይ አይነት ደግሞ ሚና ያለው ደግሞ ተጫዋች ሌላኛው የወልቭስ ተጫዋች ለሚናም አለ። ለሚናም በተመሳሳይ more ወደፊት ገፍቶ more ጫና ፈጥሮ ኳስን መቀበል የሚወድ፣ እሱም ተመሳሳይ የሳጥን ሳጥን አይነት ተጫዋች ያለው ሚና ነው። እና ወልቭስ ደንበኛ 6 ቁጥር ያችን ቦታ የሚሸፍንለት፣ ወደኋላ ቀረት ብሎ በጥሩ ሁኔታ defensive responsibility ውን ሊወጣ የሚችል፣ at the same time ደግሞ ቡድኑ ከኋላ መስርቶ ለመውጣት ሲሞክር ደግሞ ያን ኃላፊነት በተለይ ደግሞ የ build up የመጀመሪያውን phase በጥሩ ሁኔታ ማለፍ የሚችልለት ተጫዋች ነው አሁን ያገኘው ማለት ነው፣ በአንድሬ ማለት ነው። አንድሬ ከኳስ ጋር በጣም ጥሩ ምቾት ያለው፣ ወደፊት መሄድ የሚችል ማለት ነው። ኳሱን በደንብ dribble እያደረገ ወይም ጥሩ ball carrier ነው። At the same time ደግሞ ጥሩ line breaking pass ኦችንም መስጠት የሚችል እና ወደፊት ቡድኑ progress እንዲያደርግ መርዳት የሚችል ተጫዋች ነው ማለት ነው። በቦታው ላይ ጥሩ awareness ያለው ተጫዋች ነው። ገና እንግዲህ 23 ዓመቱ ነው። የበለጠ መሻሻል የሚችል ነው ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ምናልባት ፕሪሚየር ሊግ football ያ more ፍጥነት ያለበት ሊግ ነው። So ከኳስ ጋር ብዙ ጊዜ ላይኖረው ይችላል። ቶሎ ውሳኔዎችን መወሰን ሊጠበቅበት ይችላል። ነገር ግን አንድ በዲኒዝ ውስጥ መጫወቱ አንድ የሚጠቅመው ነገር ዲኒዝ እንግዲህ more ኳሶችን በአንድ ቦታ overload አድርጎ ተጫውቶ ለማለፍ የሚሞክር ቡድን ነበረ ሲያሳየን የነበረው በፍሉሚኔንሴ። በዛ አጋጣሚዎች more በጠባብ space ኦች፣ tight በሆኑ space ኦች ውስጥ በደንብ መጫወት እንደሚችል በተደጋጋሚ ሲያሳይ ነበረ ከፍሉሚኔንሴ ላይ እና ፍሉሚኔንሴ ጋር ማለት ነው። ስለዚህ ብዙም ጊዜ ባይኖረው ከኳስ ጋር ማለት ነው ትክክለኛ ውሳኔዎችን መወሰን እንዲችል more ተለማምዶ ስለመጣ እዚህ ላይም ጥሩ ግልጋሎት ሊሰጥ ይችላል ማለት ነው። ከዛ በተጨማሪ ያው ዲኒዝ more of relationism የምንለው more በተጫዋቾች መካከል በሚፈጠር ግንኙነት ላይ የተመሰረተ more of chaotic የሆነ አይነት አጨዋወት ነው የዲኒዝ የነበረው system ማለት ነው። አሁን more of structured በሆነ መልኩ ነው ሊጫወት የሚችለው። በዛም ላይም በደንብ ግልጋሎት መስጠት የሚችል ተጫዋች ነው ማለት ነው። So አሁን በወልቭስ ላይ ከጃዋ ጎሜዝ ጋር as a double pivot ወይ ደግሞ ከለሚና ጋር as a double pivot ሆኖ መጫወት ይችላል። ወይ ደግሞ ወልቭስ በሶስት የመሀል ተጫዋቾች መጫወት ቢፈልግ ቡድኑ እሱ single pivot ሆኖ በሁለት ስምንት ቁጥሮች መጫወት ይችላል ማለት ነው። ስለዚህ በእነዚህ ሁኔታዎች መጫወት ይችላል። ምናልባት ብቸኛው issue ሊሆን የሚችለው ከጃኦ ጎሜዝ ጋር as a double pivot የሚጣመር ከሆነ ሁለቱም አጠር የሚሉ፣ ሜትር ከ76 ነው ቁመታቸው ሁለቱም። ስለዚህ ያን height ያጡታል ማለት ነው ቡድኑ። ያው እሱ ደግሞ በጣም important ነው። ከዛ አንጻር ነው እንጂ ከዛ በተረፈ ከኳስ ጋር ባለው ነገር ማለት ነው አስደናቂ ነው። እርስ በርስ በጣም ጥሩ complement መደራረግ ይችላል ከጃኦ ጎሜዝ ጋር ቢጫወት ከለሚና ጋር ቢጫወት ማለት ነው። እና በጣም ጥሩ ዝውውር ነው ያደረገው ብዬ አስባለሁ ወልቭስ ማለት ነው። ከዛ ባለፈ እኔ ሊቨርፑልም 6 ቁጥር ላይ እንግዲህ በግራቨንባች ነው እንግዲህ አርኔ ስሎት ለመፍትሄ ለማግኘት እየሞከረ ያለውና ጥሩ አማራጭ ይሆናቸዋል ብዬ አስብ ነበረ አንድሬን ማለት ነው። ነገር ግን ከፕሪሚየር ሊግ የተወሰነ ጊዜ መላመድ ከቻለ በቅርብ ጊዜ ወደ ከፍ ወዳሉ ቡድኖች ሊዘዋወር ይችላል ብዬ አስባለሁ። So በጣም ጥሩ ዝውውር ነው። ብዙ እየተባለ ግን ያልሆነ ዝውውር፣ ነገር ግን በጣም ወሳኝ የሆነ ዝውውር ነው። ባለፈው ወልቭስ ከቼልሲ ጋር ሲጫወቱ ቼልሲ 6-2 ባሸነፈበት ጨዋታ ማለት ነው። ሁለቱ as a double pivot የተሰለፉ ተጫዋቾች የነበሩት ለሚና እና ጆዋ ጎሜዝ ነበሩ። ሁለቱም እንዳልኩት የስድስት ቁጥር አይነት ተጫዋቾች ሳይሆኑ ሁለቱም የ box to box አይነት ተጫዋቾች ናቸው። እዛ ቦታቸው ላይ ከመጠበቅ ይልቅ more ወደፊት ተጭነው መሄድ የሚወዱ ተጫዋቾች ናቸው ማለት ነው። ስለዚህ በዚህ አጋጣሚ ብዙ ክፍተቶች ሲፈጠሩ ነበር። ትክክለኛ ቦታ ላይ ሆኖ ኳሶችን block የሚያደርግ ተጫዋች ቡድኑ አልነበረውም ነበር። ይህንን ስራ መስራት የሚችል ተጫዋች ነው አንድሬ እና ወልቭስ ጥሩ ተጫዋች አግኝቷል ብዬ አስባለሁ። በጥሩ ዋጋ ወደፊት ከፍ ማለት የሚችል ነው ብዬ አስባለሁ ማለት ነው። እንግዲህ አንድሬ በፍሉሚኔንሴ ከታዳጊነቱ ጀምሮ፣ ገና ከ12 ዓመቱ ጀምሮ ነው እንግዲህ በፍሉሚኔንሴ ያደገው ማለት ነው። በታዳጊ ቡድኑ ተጫውቶ ከ2020 ጀምሮ ደግሞ በዋናው ቡድኑ ከ100 በላይ ጨዋታዎችን አድርጓል ማለት ነው። በዚህ ጊዜያቶችም እንግዲህ ፍሉሚኔንሴ በታሪኩ ለመጀመሪያ ጊዜ የኮፓ ሊበርታዶሬስ ዋንጫ እንዲያሸንፍ፣ same time ደግሞ የሪኮፓ፣ ሪኮፓ ማለት የኮፓ ሊበርታዶሬስ እና የኮፓ ሱድ አሜሪካን አሸናፊዎች የሚጋጠሙበት ጨዋታ ነው ማለት ነው። እንደ አውሮፓ ላይ የቻምፒዮንስ ሊግ እና የዩሮፓ ሊግ አሸናፊዎች በሱፐር ካፕ እንደሚጫወቱት ማለት ነው። ሪኮፓም ለመጀመሪያ ጊዜ በታሪካቸው ማሸነፍ ችሏል ፍሉሚኔንሴ ማለት ነው። ከዛ ውጪ የሪዮ ዲ ጄኔሮ state ውድድር የሆነው ካሪዮካ ከአንድም ሁለት አጋጣሚዎች ላይ ፍሉሚኔንሴ እንዲያሸንፍ አድርጓል። የተለያዩ ድሎችን ማስመዝገብ ችሏል ከአደገበት ክለብ ጋር ማለት ነው። እንግዲህ በትናንትና አንድ የወጣም ቪዲዮ ላይ ከቡድኑ ተጫዋቾች ጋር ሲሰናበት በእንባ አንድ ምስል ተመልክተን ነበረ ማለት ነው። እንግዲህ ወልቭስ ጥሩ ተጫዋች አግኝቷል ብዬ አስባለሁ። ምናልባት ከፕሪሚየር ሊግ ፍጥነት ጋር እንዲላመድ maybe የተወሰኑ ጨዋታዎች ሊፈልግ ይችላል። ነገር ግን ጥሩ ተጫዋች ነው። ይህንን እንመለከታለን ብዬ አስባለሁ። ስለዚህ ዝውውር ብዙ ስላልተነሳ ማንሳት ይገባል ብዬ ስላሰብኩ ነው። አመሰግናለሁ። መልካም ጊዜ።